بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ እህቶቼና ወንድሞቼ እንዴት አላችሁልኝ? እኔ አልሐምዱሊላህ በጣም ደህና ነኝ። ውድ የነቢይ ኡመቶች፣ ዛሬ እንድንማማር የመረጥኩት ርዕስ የረሱል ሰለላሁ ዐለይሂ ወአሊሂ ቤተሰቦች ከቁርአን ጋር ያላቸውን ትስስር፣ በእነሱ ምክንያት የወረዱ ወይንም እነሱን አስመልክቶ የወረዱ የቁርአን አንቀጾችን በጥቂቱም ቢሆን እንድንቃኝ ፈለኩኝ። እንደተለመደው መማማሩ ያማረ እንዲሆን አስተምህሮቱን በጥያቄ ልጀምር። የታላቁና የውዱ የአላህ ባሪያ የነቢዩ መሐመድ ሰለላሁ ዐለይሂ ወአሊሂ ቤተሰቦች ማንነትና ታሪክ የምናውቅ ስንቶቻችን ነን? የረሱል ሰላሙላሂ ወዐላ አህሊህ አህለል በይት ወይንም የረሱል ቤተሰቦች የሚባሉት ፋጢማ፣ ዓሊ፣ ሐሰንና ሁሴን ናቸው። እነዚህ አራት የከበሩና የላቁ የመልእክተኛው ቤተሰቦች መችና የት ተወለዱ? አኗኗራቸው እንዴት ነበር? የትስ ኖሩ? እንዴትስ ተገደሉ? ሲገደሉ እድሜያቸው ስንት ነበር? ማንስ ገደላቸው? የትስ ተቀበሩ? አቀባበራቸው በቀን ነበር በሌሊት? እና መሰል ጥያቄዎችን ልንመልስ የምንችል ስንቶቻችን ነን? የእነዚህን ጥያቄዎች መልስ መመለስ የማንችል የፋጢመቱ ዛህራ ዓለይሂ ሰላም ማናት የሚለውን ቪዲዮ እንዲመለከቱ ጋብዛለሁ። ዛሬ ባይሆን ትኩረት አድርገን የምንመለከተው አህለል በይቱን አስመልክቶ ወይንም በእነሱ ምክንያት ስለወረዱ የቁርአን አንቀጾች ብቻ ነው። ሌሎቹን ነጥቦች በሌላ ፕሮግራሞች እንመለስባቸዋለን። ውዱ የአላህ መልእክተኛ ስለነዚህ አራት የከበሩ እንቁዎች እንዲህ ሲሉ ተናግረውላቸው ነበር። ፋጢማ የጀነት ሴቶች አለቃ ናት። ሐሰንና ሁሴን ደግሞ የጀነት ወጣቶች አለቆች ናቸው። እነሱን በጀነት የሚበልጣቸው አባታቸው አልይ ብቻ ነው። ምርጡ የአላህ መልእክተኛም የሐሰንና የሁሴንን ራስ ወይንም ጭንቅላት እየነካኩ እየዳበሱ እንዲህ አሉ። እኔን የሚወድ እነዚህን ልጆቼን ይውደድ፣ እንዲሁም አባታቸውን አልይንና እናታቸውን ፋጢማን ይውደድ። እኒህ አራቱ በጀነት ውስጥ ያላቸው ቦታ ከኔ ጋር ነው። ይህም ሐዲስ በሱነን ትርሚዚ ሐዲስ ቁጥር 4098 ላይ ተዘግቦ እናገኘዋለን። ምርጡ የጌታችን መልእክተኛም ከቤተሰቦችህ ውስጥ ማንን ትወዳለህ ተብሎ ለተጠየቁት ጥያቄ ሐሰንና ሁሴንን ሲሉ መለሱ። ረሱሉም ልጃቸው ፋጢማን ሐሰንና ሁሴንን እንድትጠራላቸው አዘው ሐሰንና ሁሴን ወደ እሳቸው በመጡ በቀረቡ ጊዜ ያሸቷቸው ነበር። ይህም በሱነን ትርሚዚ ሐዲስ ቁጥር 4141 ላይ ተዘግቦ እናገኘዋለን። በሌላ ዘገባም ረሱል ሰላሙላሂ ወዐላ አሊህ ጀነት በናፈቃቸው ቁጥር ልጃቸው ፋጢማን ዐለይሃ ሰላም ያሸቱ እንደነበር ተገልጿል። ምርጡ የአላህ ባሪያም እንዲህ አሉ። ፋጢማ፣ ዓሊ፣ ሐሰንና ሁሴን ማለት እኔ ማለት ናቸው። እኔ ማለት ደግሞ እነሱ ማለት ነኝ። እነዚህን የተዋጋ እኔን እንደተዋጋ ይቁጠረው። እኔን የተዋጋ ደግሞ አላህን ተዋጋ ማለት ነው። አላህን የሚዋጋ አላህ ማረፊያ አዘጋጅቶለታል። ጭንቅ አማላጁ መሐመድ ሰላሙላሂ ወዐላ አሊህ ከሳቸው ህልፈት በኋላ ማንን መከተል እንዳለብን ሲያስጠነቅቁን እንዲህ ሲሉ ነበር አደራ ያሉን። إني تارك فيكم ما إن تمسكتم به لن تضلوا بعدي أحدهما أعظم من الآخر كتاب الله حبل ممدود من السماء إلى الأرض وعترتي أهل بيتي ولن يتفرقا حتى يرد علي الحوض فانظروا كيف تخلفوني فيهما። ትርጉሙም አጥብቃችሁ ከያዛችሁት ከኔ በኋላ የማትጠሙበት የሆነን ነገር እተውላችኋለሁ። አንደኛው ከሌላኛው የገዘፈ ነው። የመጀመሪያው የአላህ ኪታብ ሲሆን እሱም ከሰማይ ወደ መሬት የተዘረጋ ነው። ሁለተኛው የዘር ሐረጎቼ ቤተሰቦቼ ናቸው። እነዚህ ሁለቱ ቁርአንና ቤተሰቦቼ የውመል ቂያማ ሐውድ መልካ ወይንም ምንጭ ላይ ከኔ ጋር እስከሚገናኙ ድረስ በፍጹም አይለያዩም። እኔን በማን እንደምትተኩኝ ልብ በሉ አሉ ሰሃቦች የረሱሉን ቃል እንዲጠብቁ በማስጠንቀቅ። ይህም ሐዲስ በሱነኑ ትርሚዚ መናቂብ አህሉል በይት ነቢ ሐዲስ ቁጥር 4157 ላይ ተዘግቦ እናገኘዋለን። ይህ በሱነኑ ትርሚዚ ተዘግቦ ያለውን ሐዲስ በሶሂህ ሙስሊሙም ተዘግቦ እናገኘዋለን። የአላህ መልእክተኛም የመሰናበቻው ሐጅ አድርገው ወደ መዲና ሲመለሱ ገዲር ኹም የምትባል ቦታ ላይ ከ124,000 በላይ ሰሃባ አስቁመው እንዲህ ሲሉ ኹጥባ አደረጉ። የአደራ ኹጥባ ማለት ነው። وأنا تارك فيكم ثقلين أولهما كتاب الله فيه الهدى والنور فخذوا بكتاب الله واستمسكوا به فحث على كتاب الله ورغب فيه ثم قال وأهل بيتي أذكركم الله في أهل بيتي أذكركم الله في أهل بيتي أذكركم الله في أهل بيتي አሉ። ትርጉሙም ሁለት የከበሩ ቅርሶችን እተውላችኋለሁ። የመጀመሪያው የአላህ መጽሐፍ ነው፣ መመሪያና ብርሃንም ነው። የአላህንም መጽሐፍ አጥብቃችሁ ያዙ። ስለ አላህ ቁርአን በደንብ ካብራሩ በኋላ ሁለተኛው የኔ ቤተሰቦች ናቸው። በቤተሰቦቼ ላይ በአላህ አስጠነቅቃችኋለሁ፣ በቤተሰቦቼ ላይ በአላህ አስጠነቅቃችኋለሁ፣ በቤተሰቦቼ ላይ በአላህ አስጠነቅቃችኋለሁ ሲሉ ሶስት ጊዜ አጥብቀው ደጋግመው ተናገሩ። ለዚህም ኡማ ከመጥመሚያ የመዳኛውን መንገድ ገለጹ። ይህም ሐዲስ በሶሒህ ሙስሊም ባብ ፈዳኢሉ ሰሃባ ላይ ገብተው ፈዳኢሉ ዓሊ ቢን አቢ ጣሊብ የሚለው ላይ ተዘግቦ እናገኘዋለን። ሰይድና አቡበከር ረዲየላሁ አንሁ ከረሱል ሰለላሁ ዐለይሂ ወአሊሂ ህልፈት በኋላ እንዲህ ሲሉ ተናገሩ። ሙሐመድን በቤተሰቡ ውስጥ ፈልጉት። ይህም ሐዲስ ቡኻሪ ዘግቦት እናገኘዋለን። የረሱሉን እውቀት ወራሽ የሆነው ኢማም ዓሊ ዐለይሂ ሰላም ከሱ ተይዞ በተላለፈ ዘገባ እንዲህ አለ። ቁርአን አራት ይዘት አለው ወይንም በአራት ነጥቦች የተከፋፈለ ሆኖ ነው የወረደው። አንድ አራተኛው ወይንም ሩቡ በእኛ ላይ ወይም ስለኛ ስለ አህሉል በይት የወረደ ነው። ሁለት አራተኛው ወይንም ሌላኛው ሩብ በጠላቶቻችን ላይ የወረደ ነው። ሌላኛው ሶስት አራተኛው ወይንም ሩቡ ሱናዎችንና ሌሎችን ነገሮች ያካተተ ነው። አራት አራተኛው ወይንም ሩቡ ፈርድና ህግጋት ናቸው። ለኛ ግን ልቅናችን ነው ሲል ተናገረ ኢማም አሊ። ይህም በናቢኡል ሙወዳ ገጽ 126 ላይ ተዘግቦ እናገኘዋለን። በዚሁ መጽሐፍ በገጽ 124 ላይ ደግሞ እንዲህ ተዘግቦ እናገኛለን። ኢማም አሊ ከረመላሁ ወጅሀሁ እንዲህ ይላል። ሐዲሱ ረጅም ነው። ከርዕሳችን ጋር ብቻ ተያያዥነት ያለውን ልጠቁም። 300 አያቶች በአልይ ላይ መውረዱን እንዲሁም አንድ አራተኛው ወይንም ሩብ የቁርአን አንቀጽ በአህለል በይት ላይ መውረዱን ይገልጻል። እንግዲህ ወዳጆቼ ይህን ያክል ስለ አህሉል በይት መሪነት ከተለያዩ ሐዲስ ዘጋቢዎች ካየን፣ አሁን ደግሞ በቀጥታ የረሱሉን ቤተሰቦች አስመልክቶ አለያም በእነሱ ምክንያት የወረዱ የቁርአን አንቀጾችን አብረን እንመልከት። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا. ሱረቱል አሕዛብ ቁጥር 33። ትርጉሙም የነብዩ ቤተሰቦች ሆይ፣ አላህ ከእናንተ ላይ የሚሻው ርክሰትን ሊያስወግድና ማጥራትንም ሊያጠራችሁ ብቻ ነው። እናታችን ኡሙ ሰለማና አይሻ ረዲየላሁ አንሁማ ባስተላለፉት ሐዲስ እንዲህ ተዘግቦ እናገኘዋለን። ረሱሉም ሰላሙላሂ ወዐላ አሊህ ከጥቁር የግመል ጸጉር የተሰራ ጋቢ ይዘው ወጡ። ከዛም ልጃቸው ፋጢመቱ ዛህራን ጠሩ። ከዚያም ልጆችሽን ባልሽን ጥሪ አሏት። ጠራች። ከዚያም እነዚህ አራቱ እንቁዎች ከሳቸው ጋር በያዙት ጋቢ በመጠቅለል ይህን የቁርአን አንቀጽ አነበቡ። እናታችን ኡሙ ሰለማ ረዲየላሁ አንሃ እንዲህ ትላለች፣ እኔም ጋቢ ውስጥ ከነሱ ጋር ለመሆን ወይንም ለመግባት ሞከርኩ። የአላህ መልእክተኛ ግን እንዳልገባ ከለከሉኝ። ይህም በሶሒህ ሙስሊም ኪታብ ፈዳኢል ሰሃባ ባቡ ፈዳኢሉ አህሉ በይት ነቢ ሐዲስ ቁጥር 6414 ላይ፣ በሱነኑ ትርሚዚ ኪታቡል መናቂብ ባብ መናቂብ አህሉ በይት ነቢ ሐዲስ ቁጥር 4156 ላይ ተዘግቦ እናገኘዋለን። በሌላ ዘገባም ረሱል ሰላሙላሂ ወዐላ አሊህ ለሱብሒ ሶላት ወደ መስጂድ በሄዱ ቁጥር ወደ ፋጢመቱ ዛህራ ቤት በማምራትና በራፏ ላይ በመቆም አንቀጹ ከወረደበት ቀን ጀምሮ ለ6 ወር ያክል ይህን የቁርአን አንቀጽ ያነቡ ነበር። ይህም በተፍሲር ኢብን ከሲር በአምስተኛው ሙጀለድ ገጽ 365 ላይ ተዘግቦ እናገኘዋለን። ሁለተኛው የቁርአን አንቀጽ قل لا أسألكم عليه أجرا إلا المودة في القربى ሱረቱ ሹራ ቁጥር 23። ትርጉሙም በእርሱ መልእክቴን በማድረሴ በዝምድና ባለቤቶቼ ላይ ውዴታን እንጂ ዋጋን ወይም ደመወዝን አልጠይቃችሁም በላቸው ሙሐመድ ሆይ። ይህን የቁርአን አንቀጽ አስመልክቶ አብዛኞቹ የአህለ ሱና የቁርአን ሙፈሲሮች የዝምድና ባለቤት የተባሉት አሊ፣ ፋጢማ፣ ሐሰንና ሁሴን ናቸው ብለዋል። የረሱል ስድስተኛ የልጅ ልጅ የሆኑት ኢማም ጃዕፈር አሳዲቅ እንዲህ ሲሉ ይህንን አንቀጽ ይፈስሩታል። በዚህ አንቀጽ የዝምድና ባለቤት የተባሉት አሊ፣ ፋጢማ፣ ሐሰንና ሁሴን እንዲሁም ዝርዮቹ አይማዎች ናቸው ይላሉ። ይህም በተፍሲር ኢብን ከሲር በሰባተኛው ሙጀለድ ገጽ 182፣ በናቢኡል ሙወዳ ሁለተኛው ሙጀለድ ገጽ 85 ላይ፣ ፈዳኢሉ ሰሃባ አህመድ ኢብን ሐንበልም ዘግቦት እናገኘዋለን። ሌላው የቁርአን አንቀጽ قل تعالوا ندع أبناءنا وأبناءكم ونساءنا ونساءكم وأنفسنا وأنفسكم እያለ ይቀጥላል።
ሱረቱ አሊ ኢምራን ቁጥር 61። ትርጉሙም ኑ ልጆቻችንንና ልጆቻችሁን፣ ሴቶቻችንንና ሴቶቻችሁንም፣ ነፍሶቻችንንና ነፍሶቻችሁንም እንጥራ በላቸው። ከዚያም አጥብቀን አላህን እንለምን፣ የአላህም ቁጣ በውሸታሞች ላይ እናድርግ በላቸው። የዚህም የቁርአን አንቀጽ የመውረድ ምክንያቱ የነጅራን ክርስቲያኖች ከረሱል ሰላሙላሂ ወዐላ ዐለይሂ ጋር ለመወያየት መጥተው ተረቱ። መረታታቸውንም ለህዝባቸው ላለማሳወቅ አደፋፍነው ለመመለስ በፈለጉ ጊዜ አላህ ይህን የቁርአን አንቀጽ አወረደ። ከረሱል ጋርም ለመረጋገም ቀን ቆረጡ። በሚቀጥለውም ቀን የአላህ መልእክተኛ ወደ መማማያ ሜዳ ወይንም ቦታ ሁሰይንን አቅፈው፣ ሐሰንን እጁን ይዘው፣ ፋጢማ ከኋላቸው፣ አሊ ከፋጢማ ኋላ አንድ ላይ ተያይዘው ወደ መማማያ ሜዳው ወረዱ። ረሱሉም እንዲህ ሲሉ አህለል ቤታቸውን መከሯቸው። እኔ ዱዓ በማደርግበት ጊዜ አሚን በሉ። አብዱል መሲህ የተባለው የነጅራን ቄስ ለወገኖቹ እንዲህ አለ። ወገኖቼ ሆይ፣ አንድም ህዝብ ከነብይ ጋር ተማምሎ የተረፈ የለም። ሙሐመድ ትክክለኛ ነብይ ነው። ወደ መማማሉ ሂደት ውስጥ እንዳትገቡ ትጠፋላችሁና። አስቀፍ የተባለው ነጅራናዊ ቄስም ቀጠል አድርጎ እንዲህ አለ። ወገኖቼ ሆይ፣ እኒህ የማያቸው ሰዎች ሙሐመድ፣ አሊ፣ ፋጢማ፣ ሐሰንና ሁሴን ማለቱ ነው። ይህንን ተራራ ና ቢሉት ይመጣላቸዋል፣ ሂድ ቢሉት ይሄድላቸዋል። ከነዚህ ሰዎች ጋር መረጋገም ይቅርባችሁ አለ። አብዛኞቹ ወይም ሁሉም የአህለ ሱናም ይሁን የሺዓ ሙፈሲሮች ይህን አንቀጽ በረሱሉና በአህለል ቤቱ ላይ ነው የወረደው በማለት በአንድነት ተናግረዋል፣ ተስማምተውበታል። ይህም ሐዲስ በሶሒህ ሙስሊም ፈዳኢሉ ሰሃባ ባብ ዓሊ ቢን አቢ ጣሊብ ላይ ተዘግቦ እናገኘዋለን። አራተኛው የቁርአን አንቀጽ أن الأرض يرثها عبادي الصالحون ሱረቱ አንቢያ ቁጥር 105። ትርጉሙም ምድርንም መልካሞቹ ባሮች ይወርሷታል። ይህን አንቀጽ አስመልክቶ አብዛኞቹ ሙፈሲሮች የምድር ወራሾች የሙሐመድ ቤተሰቦች ናቸው በማለት አስፍረዋል። ከነዚህም ሙፈሲሮች አንዱ ተፍሲር መጅሙዕ አልበያን ሰባተኛው ሙጀለድ ገጽ 120ን ይመልከቱ። ሌላው የቁርአን አንቀጽ ሲራጥ الذين أنعمت عليهم ሱረቱል ፋቲሃ ቁጥር 7። ትርጉሙም የእነዚያን በእነርሱ ላይ በጎ የዋልክላቸውን የሚለውን አንቀጽ የተለያዩ የቁርአን ሙፈሲሮች እንዲህ አሉ። ይህ አንቀጽ በዋናነት የሚመለከተው ወይም የወረደው በአህለል ቤቶቹ ላይ ነው። ከነሱ የበለጠ አላህ ዘንድ ሙቀረብና የላቀ የለምና። ለአብነት ያክል ተፍሲር ፉራትን ይመልከቱ። ተፍሲር ፉራት ኩፊን ይመልከቱ። ስድስተኛው አንቀጽ ويطعمون الطعام على حبه مسكينا ويتيما وأسيرا ሱረቱል ኢንሳን ቁጥር 8። ትርጉሙም ምግብንም ከመውደዳቸው ጋር ለየቲምም ለምርኮኛም ለእስረኛም ያበሉ። የዚህ አንቀጽ መውረድ ታሪኩ እንዲህ ነው። የረሱል ቤተሰቦች የሆኑት አሊ፣ ፋጢማ፣ ሐሰንና ሁሴን ጾመኛ ሆነው ውለው መግሪብ ላይ ለማፍጠር በዝግጅት ላይ እንዳሉ አንድ ምስኪን ከበራፋቸው ላይ ቆሞ ስለ አላህ ብላችሁ ምጽዋት አድርጉልኝ በማለት ልመናውን ተያያዘው። ኢማም አሊም ዓለይሂ ሰላም ለሳቸውና ለቤተሰቦቻቸው ያዘጋጁትን ማፍጠሪያ አንስተው ሰጡት። በሚቀጥለውም ቀን ኢማም አሊይና ቤተሰባቸው ጾመኞች ነበሩ። ለማፍጠር ዝግጅት በሚያደርጉበትም ሰዓት አንድ የቲም በራፋቸው ላይ በመቆም እኔ የቲም ነኝ፣ ለአላህ ብላችሁ ምጽዋት አድርጉልኝ አለ። ኢማም አሊ ዓለይሂ ሰላም ለሳቸውና ለቤተሰባቸው ያዘጋጁትን ማፍጠሪያ አንስተው ሰጡት። በሶስተኛውም ቀን እንደዚሁ ለማፍጠር በሚዘጋጁበት ሰዓት አንድ ምርኮኛ ወደ በራፋቸው በመምጣት ተመሳሳይ ልመና አቀረበ። ኢማም አሊም ዓለይሂ ሰላም ለሳቸውና ለቤተሰባቸው ያዘጋጁትን ማፍጠሪያ አንስተው ሰጡት። ውዱ የአላህ መልእክተኛም ሰላሙላሂ ወዐላ ዐለይሂ ወደ መስጂድ በመምጣት እንዲህ ሲሉ ጠየቁ። ማን ነው ከመካከላችሁ ባለፉት 3 ቀናት ውስጥ ምስኪን የቲምና ምርኮኛን የመገበ አሉ። ከኢማም አሊ ዓለይሂ ሰላም ውጪ እኔ የሚል ጠፋ። ረሱሉም ሰላሙላሂ ወዐላ ዐለይሂ ለኢማም አሊ ዓለይሂ ሰላም እንዲህ አሉት፣ ስራህ አላህ ፊት ትልቅ ተቀባይነትን አገኘ ሲሉ ይህን የቁርአን አንቀጽ አነበቡለት። ተፍሲር ቁረይሽ፣ አደሩል መንሱር፣ ተፍሲሩ ራዚና ሌሎችም ሙፈሲሮች በዚህ አንቀጽ ዙሪያ እንዴትና በማን እንደፈሰሩት ይመልከቱ። ሌላው አንቀጽ في بيوت أذن الله أن ترفع ሱረቱ ኑር ቁጥር 36። ትርጉሙም እንድትከበር አላህ ባዘዘው ቤቶች ውስጥ። ይህች አንቀጽ በወረደች ጊዜ አሉ ኢብን አባስ ረዲየላሁ አንሁ፣ አቡበከር ረዲየላሁ አንሁ ቆሙና እንዲህ አሉ፣ የአላህ መልእክተኛ ሆይ በዚህ አንቀጽ የተጠቀሰው ቤት የአልይ ቤት ነው አይደል ሲሉ ጥያቄ አቀረቡ። ረሱሉም ሲመልሱ በአላህ ይሁንብኝ፣ አዎ እሱ ራሱ ነው፣ ይህን ቤት ምንኛ አላቀው አሉ።
ይህም በሙጅመኡል በያን በሁለተኛ ሙጀለድ ገጽ 623 ላይ እናገኘዋለን። ሌላው የቁርአን አንቀጽ ፈተለቃ አደሙ ሚን ረቢሂ ከሊማቲን ፈታበ ዐለይህ ሱረቱል በቀራ ቁጥር 37። ትርጉሙም አደምም ከጌታው ቃላትን ተቀበለ፣ በእርሱ ላይም ጌታው ጸጸትን በመቀበል ተመለሰለት። የውድ የአላህ ባሪያ የሙሐመድ ሰላሙላሂ ወዐላ አሊህ ስድስተኛ የልጅ ልጅ የሆኑት ኢማሙ ጃዕፈር አሳዲቅ ዓለይሂ ሰላም፣ በሌላም በኩል እኒህ ታላቅ ሰው የኢማሙ አቡ ሐኒፋና የኢማሙ ማሊክ ሸኽ ናቸው። እኒህ ታላቅ የአህለል ቤት ዓሊም እንዲህ ሲሉ ይህን የቁርአን አንቀጽ ያብራሩታል። ረድኤቱ የበዛው ፈጣሪያችን አላህ አካልን ከመፍጠሩ 1000 ዓመት በፊት ነፍስን ፈጠረ። ከዚያም የሙሐመድን፣ የአልይን፣ የፋጢማን፣ የሐሰንን፣ የሁሴይንና ከነሱ በኋላ የሚመጡ አኢማዎችን ላቅ ባለና በተከበረ ቦታ አስቀመጣቸው። ሐዲሱ ረጅም ስለሆነ ወደ ዋናው ነጥቤ ልግባ። አባታችን አደምና እናታችን ሐዋ ባጠፉት ጥፋት ወይንም በተላለፉት ሕግ ተጸጽተው በተጨነቁ ጊዜ ሰይዲና ጅብሪል መጣና እንዲህ ሲል መከራቸው፣ አደምና ሐዋን ማለት ነው። ጌታችሁን በአርሽ ሳቅ ላይ ተሰቅሎ ባያችሁት ስሞች ይሆንብህ ብላችሁ ከወንጀላችሁ እንዲምራችሁ ጠይቁት። አላህ በእነሱ ስም ተጠይቆ ምንም ነገር እምቢ አይልምና። አባታችን አደምና እናታችን ሐዋ ዓለይሂም ሰላም የጅብሪልን ምክር ተቀብለው ፈጣሪያቸው ፊት ይቅርታ ለመጠየቅ ቀረቡ። እንዲህም አሉ፣ ጌታችን ሆይ አንተ ዘንድ ትልቅ ልቅና በሰጣሃቸው በሙሐመድ፣ በአሊ፣ በፋጢማ፣ በሐሰን፣ በሁሴንና በአኢማዎች ይሆንብህ ወንጀላችንን ማረን፣ እዘንልን። ርህሩህና መሐሪ የሆነው ጌታችንም ልመናቸውን ተቀብሎ ምህረትን አደረገላቸው። ሌላው የቁርአን አንቀጽ ወዕለሙ አነማ ገኒምቱም ሚን ሸይኢን ፈአነ ሊላሂ ኹሙሰሁ ወሊረሱሊ ወሊዚል ቁርባ ሱረቱል አንፋል ቁጥር 41። ትርጉሙም ማንኛውም ነገር በጦር ከከሃዲዎች የማረካችሁት አንድ አምስተኛው ለአላህና ለመልእክተኛው ለነብዩ ዝምድና ባለቤቶች የሚለውን የቁርአን አንቀጽ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ እንዲህ አለ፣ የዝምድና ባለቤቶች የተባሉት እኛ ኢማሞች ነን በማለት ተናገረ። ይህም በተፍሲር አያቱል አህካምና በአልማወርዲ ተዘግቦ እናገኘዋለን። 10ኛ የቁርአን አንቀጽ فاسألوا أهل الذكر إن كنتم لا تعلمون ሱረቱ ነህል ቁጥር 43። ትርጉሙም የማታውቁ እንደሆናችሁ የእውቀት ባለቤቶችን ጠይቁ። ኢብን አባስ ረሱል ሰላሙላሂ ዐለይሂ እንዲህ ማለታቸውን ተናገሩ። እኔና ከኔ ቤተሰብ የሆኑ ኢማሞች የእውቀት ባለቤቶች ነን፣ ጠይቋቸው ወደ ቀጥተኛው መንገድ ይመሯችኋልና አሉ። ይህንንም አሉሲና ኢብን ከሲር እንዲሁም ይህንን የቁርአን አንቀጽ አስመልክቶ የተለያዩ ሙፈሲሮች የተናገሩትን ይመልከቱ። ይህንንም የቁርአን አንቀጽ አስመልክተው ረሱል ሰላሙላሂ ዐላ አሊህ እንዲህ ሲሉ ለኢማም አሊ መናገራቸውን በኩቱበ ሲታ ተዘግቦ እናገኛለን። እኔ የእውቀት ከተማ ነኝ፣ መግቢያ በሩ አልይ ነው። ወደ ከተማዋ መግባት የፈለገ በበራፏ ይምጣ አሉ። አሁን የምቀራላችሁ አንቀጽ የወረደበት ምክንያት በአህለል ቤቶቹ ላይ ባይሆንም ከወረደ በኋላ ግን ከአህለል ቤቶቹ ጋር ያለውን ጥብቅ ትስስር የሚያሳየን ነው። أعوذ بالله من الشيطان الرجيم براءة من الله ورسوله إلى الذين عاهدتم من المشركين ሱረቱ ተውባ ቁጥር 1። ትርጉሙም ከአላህና ከመልእክተኛው ወደ እነዚያ ቃል ኪዳን ወደ ተጋባችኋቸው አጋሪዎች የምትደርስ ንጽህና ናት። ይህ የመጥራት አንቀጽ የወረደችው በ9ኛው ዓመት ከፈትሁል መካ በኋላ ነው። ይህ የቁርአን አንቀጽ ያለ ቢስሚላህ የወረደች ብቸኛ አንቀጽም ናት። በዚህ ጊዜ እስልምና በጣም መስፋፋት የጀመረበት ጊዜ ነበር። ነገር ግን የጃሂልያው አመለካከት ከህብረተሰቡ ውስጥ በፍጥነት ሊለቅ አልቻለም ነበር። አንዳንድ የእስልምና ማሻሻያ ህጎችን ስላልነበሩ ሙሽሪኮች ከሙስሊሞቹ ጋር ራቁታቸውን ሆነው የሽርክ ቃላት እየወረወሩ አብረው ሐጅ ያደርጉ ነበር። በ9ኛው ዓመት ሱረቱል በራ ወይንም ሱረቱ ተውባ ወረደ። ረሱሉም ከዚች ምዕራፍ 10 ወይንም 20 ወይንም 40 ተብሏል አንቀጾችን አስይዘው በተጨማሪም ወደ 8 የሚጠጉ ህግጋቶችን ጨምረው ሐጅ ለማድረግ በሚመጣው ሰው ላይ እንዲነበቡ ወይንም እንዲነገሩ ለመልእክተኝነት አቡበከርን ረዲየላሁ ዐንሁ መርጠው መልእክቱን እንዲያደርስ ወደ መካ ላኩት። ሰይድና አቡበከርም ብቻውን እንዳይሆን ሰይድና ዑመርን የጉዞ አጋር አድርገው ወደ መካ ተጓዙ። ሰይድና አቡበከር ወደ ጉዞ ከወጡ ከጥቂት ጊዜ በኋላ ጌታችን አላህ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወአሊህ ታላቁን የረሱል ባለሟል ጅብሪልን መልእክት አስይዞ ላከ። ጅብሪልም ለውዱና ለታላቁ የአላህ መልእክተኛ ለሙሐመድ እንዲህ ሲል መልእክቱን አስተላለፈ። አንተ የተላክበትን ጉዳይ የዚህ የዲን ተልእኮ ለማድረስ ካንተ ከራስህና ካንተ አህለል ቤት ውጭ ማንም ሊወጣው አይችልም። ስለዚህ በአስቸኳይ ወደ መካ የላከውን ሰው እንዲመለስ አድርግና ካንተ ቤተሰብ የሆነ ሰው ላክ ተብለሃል ብሎ ነገራቸው። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወአሊህ በፍጥነት አልይን ጥሩልኝ አሉ። ኢማም አሊም ተጠሩ። ረሱሉም ጉዳዩን ለአልይ አማከሯቸውና ወደ አቡበከር እንዲህ ሲሉ ላኳቸው። አቡበከር ላይ በፍጥነት ድረስበትና የተላከውን መልእክት ተቀብለኸው አንተ መልእክቱን አድርስ፣ አቡበከርን ወደ መካ መልሰው። ኢማም አሊም የጉዞ ጓደኛ አማርን ወይንም ሰልማኑል ፋሪስን ይዘው ወጡ። ከግማሽ ወይም ከአንድ ቀን ጉዞ በኋላ ሰይድና አቡበከር ላይ ደርሰው ጉዳዩን አስረድተው መልእክቱን ተቀብለው አሚሩል ሙእሚኒን አሊ ወደ መካ ጉዞ ተቀጠሉ። ሰይድና አቡበከር ደግሞ እያለቀሱ ወደ መዲና ተመለሱ። መዲናም እንደደረሱ ወደ ረሱሉ በመቅረብ እንዲህ አሉ፣ የአላህ መልእክተኛ ሆይ፣ በእኔ ላይ የወረደ መጥፎ ነገር አለ እንዴ? ረሱሉም ሰለላሁ ዐለይሂ ወአሊህ እንዲህ ሲሉ መለሱ፣ ምንም ነገር የለም። ጅብሪል መጥቶ ትእዛዝ ሰጠኝ፣ ትእዛዙንም ፈጸምኩ አሉ። ይህም በአዱሩል መንሱር ስዩጢ ሶስተኛ ሙጀለድ ገጽ 377፣ ፈዳኢሉ ኸምሳ መን ሰሐሐሁ ሲታ ሁለተኛ ሙጀለድ ገጽ 342፣ አልካሚል ፊ ታሪክ ሊብኒል አሲር ሁለተኛ ሙጀለድ ገጽ 291 ላይ ተዘግቦ እናገኘዋለን። እንግዲህ በዚህ የቁርአን አንቀጽና በተፈጠረው ታሪክ፣ በጅብሪል ተልእኮ፣ በረሱሉ ውሳኔ፣ በአላህ ውሳኔ ላይ እንግዲህ የምንይዘው ወይንም የምንማረው አንድ አስተምህሮ ቢኖር የረሱሉን አስተምህሮ እንደሳቸው ሆኖ ሊፈጽም ወይም ሊወጣ የሚችለው አህለል ቤታቸው ብቻ መሆኑን ነው። ለዚህም ነው إني تارك فيكم الثقلين كتاب الله وعترتي أهل بيتي ብለው መጀመሪያ ላይ ይሄንን እንትን ስጀምር የቀራሁላችሁን ሐዲስ ለዚህ ኡማ ከጥመት የሚድንበትን አንድና ብቸኛው መስመር ቁርአንና አህለል ቤታቸውን መከተል እንደሆነ አረጋግጠው የተናገሩት። የተከበራችሁ ወንድምና እህቶቼ፣ አህለል በይቱና ቁርአን ያላቸውን ትስስር ይህን ያክል በጥቂቱ ካየን ለዛሬ ይብቃን። ይህንና መሰል አስተምህሮቶችን ከፈለጉ በዩቲዩብ ላይ እንማማር ብለው ከጻፉ ያገኙናል። በዱዓ እንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። አዳዲስ መረጃ እንዲደርሶ subscribe የሚለውን ይረገጡ።